በሙያዋ ነርስ ነች። ከ7 ዓመታት በላይ በባህር ዳር ከተማ የተለያዩ የሕክምና ተቋማት በሰጠችው አገልግሎት ለበርካቶች የፈውስ መንገድ ሆናለች። ሲስተር አበቄለሽ አደባም በሰራችባቸው ጊዜያት ራሷን ለሙያዋ ሰጥታ ሙያዋም ለእርሷ ተሰጥቶ በርካቶች ከገጠማቸው የጤና እክል እንዲያገግሙ ያለ ስስት ያላትን ሁሉ ሰጥታለች። የቀን አጋጣሚ ከምትወደው ሕዝብን ከምታገለግልበት ሙያ አሳዷት ሕይወትን ለማሸነፍ የጽዳት ስራ ላይ እስከ መሰማራት የዘለቀውን ሂደት በዚህ ዝግጅት እንዳስሳለን። አብራችሁን ቆዩ። መደበኛ ስራዋን እየከወነች በነበረችበት የደረሳት ድንገተኛ አስቸኳይ የስልክ ጥሪ እጅግ አስደንጋጭ ነበር።
ቤት ነው ያደርኩት እና ቁርስ በላን። ቻው እማዬ ብላ ነበር አቅፋ የላከችኝ። 3 ሰዓት ላይ ተደውሎ ነው ልጅ ታሞብሻን ተብሎ የተነገረኝ። Surgery ላይ ነበርን። ማንሳት አልችልም ነበር ስልክ። ብዙ ጊዜ silent አድርግ ነበር ስልኬን። የዛን ቀን silent አላረኩትም እንደሆነ አላውቅም። እና ያን ቀን እንግዲህ እግዚአብሔር ስሚ ብሎኝ ነው መሰለኝ silent ሳላረግ እጅህ ምንም ሌላ sterile glove ም sterile ነው፣ ጋውኑም የተቀቀለ ነው። ሌላ ነገር ምንም መንካት አትችልም። መጀመሪያ ዕቃህን ታቀርባለህ፣ ትለብሳለህ እና ሌላ እንትን run ያደርገናል። Run ማለት እቃ የሚያቃብል እሱ ነው። ስልኩን አንስቶ ሲያነሳው ልጅ ታማባታለች የሚል፣ ከዛ እንዴ አሁን እኮ ነው የመጣው፣ 2 ሰዓት ነው እንግዲህ 2 ሰዓት እንደመጣን ነው የጀመርነው። እንዴ አሁን እኮ ነው የመጣው፣ እኔ የታመመ ልጅ የለኝም አልኩ። እንዴ ሲስተር ጊዜው እኮ አያስተማምንም፣ እስኪ ተመልሰ ደውል ሲለው በቃ እንትን አልኩና ደወለ። አዎ ያበቄለሽ ልጅ ናት። በኋላ እንዴት እንደወጣው አላውቅም። ሌላ ሰው ይተካ ተባለ፣ ተተካ። Glove ኤን ብቻ ነው ያለኩ። Glove ኤን ብቻ አውልቄ በቃ እንዴት የበረርኩ ሄድኩ።
ሲስተር አበቄለሽ ከስራ ገበታዋ ተነስታ በድንጋጤ ወደ ተከራየችበት ቤት ብትደርስም ማንንም ማግኘት አልቻለችም። ታመመች የተባለችው ልጇ ሕፃን ሄበን አወትም ሆነ ሌላ ሰው በግቢው የለም ከአከራዩ አባወራ በስተቀር።
ማንም ሰው የለም። ልጆቹ ራሱ አይጠፉም ነበርና ውጭ ላይ ሜዳ ነው ይጫወታሉ። በጭራሽ ጸጥ ያለ፣ ምንድነው የተፈጠረው ምንድነው የተፈጠረው ነው የምለውና ተከራይ አንድ ነበረች፣ እሷም የለችም፣ ዝግ ነው። እኛ ቤትም ሲሄድ ዝግ ነው። ማንን ላናግር? ጸጥ ያለ ነው።
ዙሪያ ገባውን ቃኘች። ልቧ አንዳች ነገር እየነገራት ነው። ደጋግማ ብትጠይቅም ከማንም መልስ አላገኘችም። አከራዩዋ ምንም መልስ ሊሰጣት አልቻለም። በዝምታ ተቀምጦ ድምፅ አልባ የቴሌቪዥን screen ላይ አፍጥጦ በመኖሪያ ቤቱ ሶፋ ላይ በአርምሞ ተቀምጧል።
ተመልሼ መጥቼ ገባው ቤት። አሁንም እንደዛው እንደተቀመጠ ነው። በእናትህ አናግረኝ፣ ምን ሆነሃል? ልጅ ታሞብሻን ተብዬ እኮ ነው የመጣው እያልኩ ጮኻለሁ። ማንንም ስላላገኘሁ የምጠይቀው ሰው የለም። እሱን ብቻ ነው ያገኘሁት። ምንድን ነው የተፈጠረው? እኔ ጨንቆኛል፣ አናግረኝ፣ ልጅ ታሞብሻን ተብዬ ነው የመጣው። አልሰማሁም አለ። ዘመድ የለኝም፣ ዘመዶቼ እናንተ ናችሁ፣ እናንተም ብዬ ነው እዚህ ቤት የገባው። ላጠይቅልኝ ሰው እኮ አላውቅም። ልጆቹ ሁሉ ቤት ናቸውና እንዲህ እንዲህ ብሎ ወጣ ያዩኛል። እኔ ስሄድ ጫማ የለኝም፣ በባዶ እግሬ ነው እንትን የምለውና
በዚህ ቅጡ ባለየበት የሆነውን የማወቅ ግብግብ ከሰዓታት ቆይታ በኋላ ሕፃን ሄቨን ሲስተር አበቄለሽ ወደምትሰራበት ሕክምና ተቋም መወሰዷ ታወቀ። ተያይዘው ወደ ቦታው ተመለሱ። ስትደርስ የተፈጠረውን ለማመን የሚከብድ ሆነም።
እንደተደፈረች በሰው እጅ እንደሞተች እነሱም ሀዘንተኛ በቃ የራሳቸው ነው የሚመስልና ሁሉም የራሱ እንትን ነው በቃ የሚያለቅሰው። ደረስኩ ነኝ። ይሄ አምስት ጣት ምልክት አለው። ታጥባለች። በጣም በረዶ ናት፣ ነጭ ናት፣ በጣም ደምታለች።
በ25/11/2015 ዓመተ ምህረት ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋ ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ፣ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላረግልሽ ነው የሚሄድ? እህቴ ሄዳለች እኮ፣ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ።
መጀመሪያ የሄደ ሰው ተናግረዋል። ህጻናት ያው ግልጽ ናቸው። ቅጠል ቆርጦን ስንጫወት ነበረ። የእሱ ልጅ የኔ ልጅ ጓደኛ ናትና ከዛ ባባዬ ታቴ ትጠራሻለች ብሎ ካስወጣን በኋላ ግቢውን ዘጋው። ስንመለስ ዝግ ነው ግቢው። ያኔ የኔ ልጅ ወደ ቤት ገባች። በኋላ ውሃ ይዛ ሽንት ቤት ብላ ስትሄድ ያው ጠርቶ ቤቱ አስገብቷታል። ያው ከደፈረ በኋላ አሸዋ ሳይቀር፣ ያው ጊዜዋ ትንሽ ናት፣ ሰዓቷ አጭር ናት፣ ቶሎ ነው፣ ቀጫጫ ነች፣ ምንም አቅም የላትም። ከደፈረ በኋላ ያው ድምፅ እንዳይሰማበት አፏን ሳይቀር አሸዋ ሞልቷት እና ከዛ በኋላ ነው እንግዲህ አጣጥቦ ለማስመሰል ሰውነቶቿ በሙሉ በምላጭ ተልትሎ አውጥቶ አሻራ እንኳ ልምድ ያለው ሰው ነው እንጂ አሁን መደፈር common ነው። ብዙ ነገር ታያለህ እና ደፍሮ ቢተውልኝ ጥሩ ነበር። ግን በአሰቃቂ ሁኔታ ድርጊቱን ካረገ በኋላ ያው ለመሸፈን አጣጥቦ ወስዶ ደግሞ የጣላት እኛ በር ላይ ነው።
ከዛ በኋላ ምርመራ ሂደታችን ጀመርን። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ፣ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም ባፏ የተለያዩ አሸዋና ጠጠሮች ሁሉ ገብተው ማለት ነው።
የሰማሁት ስራ ላይ እያለሁ ነው። ስራ ላይ እያለሁ ተደውሎ እንዲህ እንዲህ ሆና ልጅቱ ተደፍራ ህይወቷ አልፏልና ለቅሶ ነው የተጠራሁት። እሷንም ህፃኗን አውቃታለሁኝ። በቅርብ ጎረቤት ሆነን ስለቆየን አውቃታለሁኝ እና እንትኑ ተስፋ ያስቆርጣል። የእውነት የራስ ያህል ነው የሚሰማ፣ የራስ ልጅ ያክል ነው የሚሰማ። ሁኔታው የተፈጸመበት መንገድም በጣም አስቀያሚ ስለነበረ ደስ አይልም፣ ፊል ያደርጋል በጣም።
ጉዳዩ ተረጋገጠ። የ7 ዓመቷ ሕፃን የ8ኛ ዓመት ልደቷን ለማክበር ቀናት ስትቆጥር የነበረች እምቡጥና ፍልቅልቋ ሕፃን ሄበናወት ተደፍራ መገደሏ ተረጋገጠ። ሁኔታውን ያወቁ ሁሉ ከልብ አዘኑ። ሐዘኑ ድርብ ሆነ። በወንጀሉ የተጠረጠረው አከራዩ አባወራ በመሆኑ ነገሩ የበለጠ የከፋ ሆነ። ሲስተር አበቀለሽና ቤተሰቧ ሐዘናቸውን እንኳን በቅጥ ሳይጨርሱ ቤት ለመልቀቅ ተገደዱ።
ፖሊስ ይዞት ስለሄደ ፖሊስ ወስዶት አይደለ እስር ቤት ተጠርጣሪ ነህ ተብሎ፣ እሱም ብቻም አይደለም፣ በጊዜው ስለነበረች እህቴም ጭምር ሂዳ ነበር። በኋላ ነው የለቀቋት እና ሀዘናችን እንዳንጨርስ ወዲያው ነው የተነሳን። ወዲያው ዳሱ ፈረሰ። ሀዘናችን እንኳን መጨረስ አልቻልንም ነበር። እርስ በርሱ ሀዘንተኛው ሊጋደል፣ ከዛ ፖሊስም ኃላፊነቱን አንወስድም ልቀቁም፣ በቃ 100% ራሱ ነው። ገባ። At least በሶስተኛ ቀኑ ይመስለኛል የወጣው ከእስር ቤት። ማንም አልጠየቀው፣ ግርግሩም ተመቸው። ሲወጣ መሳሪያ ይዞ ወጣ። እኔ በጣም ራሴን እንትን ማለት አልችልም እና ከእንደገና ተደበቂ፣ ጭራሽ ተበዳዩ እንደገና ተደበቂ ተባልኩ። ለምን መሳሪያ ይዞ እየዞረ ነው፣ መሳሪያ ይዞ ወጧን ሊገልሽ ነው። ራሴ መቆጣጠር አልቻልኩም። በቃ ሰውም ተበተን ወደ ጸበል ሄድኩ። በቃ ራሴን ሻሳትኩ ነው፣ በቃ ወደ ጸበል መሄድ ይሻላል በሚል ጸበል ነው የተጠመቅኩ። ቆየሁ ቤት ቁጭ አለ አንድ ወር። እንዴት ህፃን ልጅ በአደባባይ ገሎ እንዴት ቢያንስ አይታሰርም? አንድ ወር ቤት ቁጭ ብሎ እንዴት እንደዚህ ይንቀሳቀሳል? ፖሊሶችን ሄድኩ። በቃ ከዛ ጸበሉ ትቼው ደግሞ መጣሁ። ትንሽ ተረጋጋ መጣሁና ፖሊሶች ጋር ጦርነት ጀመርኩ። ቤት ቁጭ ብሎ በጎን እንታረቅ ይላል፣ በጎን ደግሞ እኔን ፍለጋ ይገባል፣ ይደውላል። ሲደውል አላነሳም፣ በራሱ ስልክ ይደውላል። ከዛ በኋላ ሴቶችና ህጻናትም ሳይቀር እግዚአብሔር ይስጣቸው፣ በሴትነቴ ኮርቻለሁ። በጣም መርማሪ ፖሊሷን ስምንተኛ ጣቢያ ናት። በጣም ኮርቼባታለሁ። መጀመሪያው እስከ መጨረሻ የነበረች እሷ ናት። እሷም በጣም ጥረት አድርጋለች።
መረጃ በሌለበት አግባብ ነው የሚፈጸም ይህ ድርጊት።
በእሱ angle ያው ምርመራውን ፈታኝ አድርጎብን ነው የቆየው። ቤተሰቦቹም ናቸው፣ ጎረቤት ናቸው። ለማጥፋትም ሁሉ እኔም እስኪ ዛትብኝ አታርፍም ወይ? ለምንድን ነው የማታናግሪን? ፍርድ ቤት ላይ ለምንድን ነው የማታናግሪን? እጅግ በጣም ፈታኝ ነው። ከከሳሽ ከግል ተበዳይ ከሟች እናት ላይም የተለያዩ ተጽዕኖዎች ነበሩ። ቢሮዋ ድረስ፣ ስራ ቦታዋ ድረስ፣ ቤቷ ላይ መሄድን እንጃ እንጂ ስራ ቦታዋ ድረስ መውጣት መውረዶች እንደነበሩ፣ እጅግም በጣም ከምንም በላይ እሱ እዛ አካባቢ እዚሁ ተወላጅ ነው፣ ቤት ነዋሪ ነው፣ ተከራይ ናት እቺ ግለሰብ። የተለያዩ ተጽዕኖዎች ነበሩ።
በባህር ዳር ከተማ ነሐሴ ወር 2015 ዓ.ም. መጀመሪያ አካባቢ ተፈጥሮ በነበረው የጸጥታ ችግር ምክንያት ከእስር ወጥቶ ስለነበር የወንጀል ድርጊቱ ተዳፍኖ እንዲቀር ከነ ቤተሰቡ በተጎጂዋም ላይ ሆነ በፍትህ አካላት ላይ የተለያዩ ጫናዎችን በተለያየ መንገድ ለማድረስ ሞክረዋል። በዚህም ፍትህ ለእኔ ያሉ ለእውነት የቆሙ አካላት በአንድነት እንዲቆሙ አስችሏል። በተለይ የተጎጂ የስራ ባልደረቦችና ጉዳዩን ያወቁና የተረዱ ሁሉ ፍትህ ለሕፃን ሄቨን አወት ሲሉ ድምፃቸውን በአንድነት በተደጋጋሚ አሰምተዋል።
ነገርየው የጋራ ነው፣ የልጅ ጉዳይ ስለሆነ ልጅ ያለው ሰው አልፎ እህት ወንድም ያለው ሰው ያውቀዋል። ቤተሰብ ያለው ሰው ምን ያህል ጎጂ እንደሆነ ያውቀዋል። በዚህ ደረጃ የሚያየሁት እኔ ጥሩ መተባበር ነው። ጥሩ መተባበር ከሌ አቃታለሁ አላቃትም ሳይሆን ወንጀል ስለሆነ ብቻ፣ ሕፃንም ስለሆነች ብቻ፣ አሰቃቂም ስለሆነ ብቻ ሰው በጣም ይተባበር ነበር። ከኛ ውጭ የሚመጣው ሰው፣ ለሌላ ፍትህ የሚመጣው ሰው በራሱ ፍርድ ቤት ላይ ተነስቶ ድምጽ የሚሆንበት፣ ፍትህ ለሕፃኗ ብሎ የሚጮህበት መንገድ ነበር እና በጣም ትብብር ነበረው። ይቀጥልም ብዬ አስባለሁ።
ቃላት የለኝም በምን እንደምገልጸው። የህፃን ልቅሶ አይመስልም። መኪና ያዘው በሙሉ የሚያልፈው በሙሉ ታሪኩን ሲሰማ ይጠይቃል። በቃ የህፃን ልቅሶ አይመስልም። በቃ በጣም በጣም የተጽናናው በቃ እንዴ በቃ ሰው የእኔ ሀዘን ብቻ አይደለም ለካ የሁሉም ሀዘን ነው በሚል ነው የተጽናናው።
እጅግ በጣም ተጽዕኖ የነበረው ጉዳይ ነው የነበረ። በዚህም የተነሳ ያው ተከሳሽ ጌትነት ባይ 25 ዓመት ጽኑ እስራት እንዲቀጣ ተደርጓል።
አዎ፣ 25 ዓመት ጽኑ እስራት ተፈርዶበታል። በቂ አይደለም። ድርጊቱ ግድያ ብቻ አይደለም። አሸዋው፣ ምላጭ መተልተሉ፣ እንደዛ ማንቆ አንገቷን ራሷን መከላከል የማትችል ህፃን፣ ይህ በቂ አይደለም። ግን ደግሞ አገሪቱ ካለችበት ሁኔታ አንጻር ስታየው ነፃ ለማስወጣትም ጥረት እያደረጉ ስለነበረ ያው እጃቸው ረጅም ነው። በጣም ከባድ ነበር። አቃቤ ሕግ ላይም በተመሳሳይ ያገዙንም አሉ፣ ያላገዙንም አሉ፣ እነሱ ጎን የሆኑ ፖሊስን በተመሳሳይ በጣም ፈተና ነበር። ከዛ ከዛ አንጻር ስታየው ያው ከምንም ያው በቂ ባይሆንም ልጄ ባይመልሳትም ጥሩ ነው ብዬ ነው የተቀበልኩት።
ትንሽ የመዘግየት እንትን አለ እንጂ ችግር የለም። አፈጻጸሙ ጥሩ ቢሆንም ትንሽ የመዘግየት ነገር አለ። የማመላለስ የማጉላላት ነገሮች ነበሩ። ከዛ ውጭ ግን አፈጻጸሙ ጥሩ ነበር። በሱ በግሌ ደስተኛ ነኝ። ምንም ይሁን ይብዛ የሚነስም ለተጎዳ አካል ፍትህ ማግኘት ደስ የሚል ነገር ስለሆነ በሱ እኔ በግሌ ደስተኛ ነኝ።
ከእግዜር ነው በሚል ነው እኔ ብዙ ቦታ ያልሰጠሁት። ግን አስተማሪ ሆኖ ሄቨን ብታልፍ ነገ በጣም ብዙ ህጻናት ሄቨን አሉና አስተማሪ ሰው የኔ ልጅ ብቻ አይደለችም እና በወሬ ደረጃ ሶስተኛ እንደሆነች ነው የኔ ልጅ እዛ ሰፈር እና ልምድ አለው ሰው ግን አልታወቀም።
ሲስተር አበቄለሽ ምንም እንኳን ባለቤቷ አብሯት ባይኖር ሁለት ሴት ልጆቿን ሳይጎድልባቸው ለማሳደግ እንቅልፍ አጥታ ሰርታለች። ይህ ሁሉ ድካሟ፣ ውጣ ውረዷ እንዲህ አይነት ፈተና ሲገጥመው ሐዘኗን የመረረ አድርጎታል።
24 ሰዓት ነበር የምሰራው፣ ግን ከልጄና ከእህቴ ውጭ ማንም አያውቅም። 24 ሰዓት ነው የምሰራው። ቤት ወር ሙሉ ያላደርኩበት ሰዓቶች አሉ። ቤቴ ቋሚ ስራዬ እውላለሁ፣ part time ሌላ ቦታ አድራለሁ። ተመልሼ መጥቼ እዚህ ቆሜ እውላለሁ። እኩል ነው ግን የምሰራው። እንቅልፍ ሳልተኛ ነው ግን በጭራሽ እንትን አለ። በጣም ነው የምወዳት። በጣም ትለያለች እና ባዶ እጄን ገብቼ አላውቅም። እንግዲህ የጤናንም ደሞዝ ታውቀዋለህ፣ የማይረባ ደሞዝ ነውና እዛም እዛም ሰርቼ ግን እና እግዚአብሔር ይመስገን የሰው እርዳታ አልፈልግም፣ የሰው እንትን ማየት አልፈልግም። ሄብዬ አላውቅም፣ በጣም ጎበዝ ልጅ ናት። በጣም ጎበዝ ናት። በጣም ምትላትን ምሰማ፣ ጥፋት እንኳ አጥፍታ ስትቆጣት እሺ ማዬ ብላ እኔ አሁን ልመታት ሶኬት አነሳለሁና እሺ ማዬ ይቅርታ እሺ ስትለኝ እንኳን የምትሳሳላት ልጅ ናት። ብታውቃት በቃ በጣም ለየት ያለች ናት። በትምህርቷ በጣም ጎበዝ ናት። ትምህርት ቤት በጣም ነው የሚወዷት መምህሮቿ። በጣም የምታስብ፣ ከእድሜዋ ውስጥ 7 ዓመት ከ7 ወሯ ነው እስክትለየ ድረስና የሆነ ነገር ልገዛላት ስትፈልግ ስትጠይቀኝ እንኳ እማዬ ብር ሲኖርሽ ልትገዢልኝ ትችያለሽ። አሁን እኔ የቁም ሬሳ ነኝ ምልህ በጣም ከባድ ነው። እንዲህ እንደምናወራው አይደለም። ልጅ አንድ ቀን ታማ አታውቅም። ድንገት ነው የተለየችኝ እና አሁን እንዳልኩህ ያው በየቦታው እየተሳደድኩ ነው። ያው እነሱ ወንድማችን አልገደለም፣ የገዳያችን ቤተሰቦች። ስራ መስራት አልቻልኩም። የተለያየ ሰው ነው የሚልኩት፣ የተለያየ ሰው ነው የሚልኩት። መስሪያ ቤት እንኳ ያው ለእነሱም ጥሩ አይደለም ስሙን ባልጠራ እንጂ ከሙያዬ ውጭ ሌላ መስሪያ ቤት ገባ።
ለምንድን ነው ከሙያሽ ውጭ ሌላ መስሪያ ቤት የገባሽ?
መስራት አልቻልኩማ። የኛ ስራ አዳር አለው። በማንኛውም ሰዓት መጥቶ ጎድቶ መሄድ ይችላሉ። እና ቀይሪ በሚል ቀይር ሻይ ቤት ሳይቀር መጥተው ቁጭ ይላሉ። ቁጭ ብለው ማታውቀው ሰው ነው የሚመጣው በየጊዜው። እና
እኛ ባለንበት በችሎት እኛ ሳያውቁም ብዙ አማርኛ ተናግረዋቸዋል። እኛ እነሱን አስጠርተን የክልሉ መከላከል ኃላፊ በፖሊስ አስመጥቶ ቁጭ አድርጎ ዋስ አስጠርቶ ለነሱ ለቀጣይ በዚች ሴት ላይ የሆነ ችግር ቢደርስባት ተጠያቂ ናችሁ ብሎ ማስጠንቀቂያ ሰጥቶ በተደጋጋሚም ክትትል እያደረገላት ነበር። ያው ለእሷ እንግዲህ ሲጀመር ስለሚቀራረቡ የነበረችው ከነሱ ቤት ተከራይታ ስለነበረ እነዚህ ወንጀል ከፈጸመው ቤተሰብ ስለሆነ ስለሚተዋወቁ እሷ ደውለውም በመንገድም ስሄድ እንዲህ አሉኝ ትላለች። ባየቻቸው ቁጥር ልትጨነቅም ትችላለች። እና እኛ የምንችለውን ትሪት አድርገናል። ስጋት አላት። ሰዎቹ still አሁንም ይግባኝ ብለው እኮ በይግባኝ ነው ያለው ለሰበር ማለት ነው። አሁንም ራሱ ለመምጣት እኔ ለሰበር ይሻራል እያሉ እያስወሩ ነው። ለመምጣት ስጋት አለኝ እያለች ነበር። እና ስጋቱ አላት። ሰዎቹ አያርፉም። ግን ደግሞ ፖሊስ የሚችለውን ሄዷል። እስከ መጨረሻው ደግሞ መከታተል አለበት።
ምንም እንኳን ወንጀል ፈጻሚው ፍርድ ተሰጥቶት ጉዳዩ ቢጠናቀቅም የሲስተር አበቄለሽ ያደባ መንፈስ አልተረጋጋም። ከሀዘን ላይ ሀዘን ተደራርቦ በወንጀል ፈጻሚው ቤተሰቦች ዛቻና ማስፈራሪያ መደበኛ ስራዋን ለቃ ያለ ሙያዋ በአንድ ድርጅት በጎ ፈቃድ የጽዳት አገልግሎትን ለመስጠት ተቀጥራ እየሰራች የነበረችበት ሂደት እጅግ አሳዛኝ ቢሆንም ይህን አምናና ተቀብላ ተግባሩን ለመከወን የምታደርገው መፍጨርጨር አሁንም እንከን አላጣውም። ከዚያም ከዚያም በተደጋጋሚ ደረሰኝ የምትለው ጫና እንደ ጥላ እየተከተለ አካባቢ ጥላ እንድትሰደድ አደረጋት።
የጤና ባለሙያ ጓደኛዬ አንድም ቀን አልተለየችም። 6 ወር ሙሉ አብራን ነው ጥቁር ለብሳ፣ ጥቁር ቲሸርት አሰርተን ለብሳ እንደኛ ፍትህ ስትል የነበር ቁማ። እሷን በደንብ አይተዋታን አውቀዋታን። 3 ሰዓት ላይ አዳር አድራ ስትወጣ ጠዋት እህቶቿ አነቋት። እዛ ተደባደቡ። ፖሊስ ገላግሎ ላካቸው። በኋላ ለእኔ ተነገረኝ። ወደ ፖሊስ ሄድኩ። ከፍርድ በኋላ ነው እንግዲህ 25 ዓመት ከተፈረደበት በኋላ።
የተከሳሽ ቤተሰብ ይህን አይነት ድርጊት ውስጥ የሚያደርጉ ከሆነ፣ እያደረጉም ከሆነ ነገ እነሱም በሕግ እንደሚጠየቁና ማንም ከሕግ በታች መሆኑን ሊያውቁት ይገባል። ማረፍም ስለሚጠበቅባቸው ብዬ ነው ይህን ማለት የምችለው።
እንዳትሰራው እዛም መስራት አልቻልኩም። ለሶስተኛ ጊዜ ቤት ቀይሬያለሁ። ቤት ቀይሬም እዛም በተመሳሳይ መጨረሻ ላይ በቃ ልቀቂ የሚለው ሰው በዛ። በቃ ልቀቂ ልቀቂ፣ እንዴ ልጄን አጥቼ ተበድዬ ሌላ በደል አይሆንም። በቃ ለልጅሽ የተደገሰው ድግስ ለአንቺ ተደግሶ ቢሆንስ እየተፈለግሽ አይደለ? ወጣሁ። አሁን የለውም፣ ከባህር ዳር ውጭ ነኝ።
አሁን ባህር ዳር ለቀቅሽ?
ከባህር ዳር ውጭ ስራማ የለኝም። ያው እግዚአብሔር ይመስገን እንዳልኩ የባህር ዳር ሰው በጣም በዚህ አጋጣሚ ማመስገን እፈልጋለሁ። በጣም ነው ያገዙኝ ስራ ባልደረቦቼ፣ በቃ ጤና ተቋሞች በሙሉ እና እያዋጡ ሐኪሞቹ እያዋጡ እስካሁን ድረስ በእነሱ ላይ ነው ያለሁት እና አልቸገረኝም፣ እግዚአብሔር ይመስገን።
በአማራ ክልል በሴቶችና ሕጻናት ላይ እየደረሱ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመሩ ስለመሆኑ ሪፖርቶች ያሳያሉ። በተለይ አሁን የገጠመው የጸጥታ መደፍረስ ይህን ጉዳይ ይበልጥ እያሳሰበው ስለመሆኑ ነው የሚነሳው። በአማራ ክልል የሴቶችና ሕጻናት መምሪያ ኃላፊ ኮማንደር አገርነሽ ጸጋው እንደሚሉት ጦርነቱ ችግሩን ይበልጥ እያወሳሰበው ስለመሆኑ ነው የሚያነሱት። በክልሉ የተከሰተው ግጭት ሁሉንም አካባቢዎች የደረሰውን ጉዳት በሪፖርት ለማረጋገጥ ቢያስቸግርም ሪፖርት በላኩ አካባቢዎች ባለፉት 9 ወራት 32 የሴት ህጻናት ያስገድዶ መድፈር ሙከራና 94 የሚሆኑ ደግሞ የተደፈሩ ስለመሆኑ ያነሳሉ።
ያጋጠመው የክልሉ የጸጥታ ችግር አንድ ተግዳሮት ነው ብዬ ነው ማስበው። ትልቁ ተንቀሳቅሶም ወጥቶ ወርዶም ለመስራት ተቀናጅቶም ለመስራት ያጋጠመው ትልቅ ችግር ይሄ ነው እና የሴቶችን ችግር ዳር ድረስ ደርሼ ፈትቻለሁ ለማለት ይቀራል። ያው ትልቁ ነገር ሰላም እስከሌለ ድረስ የሰላሙ እጦት ነው የሴቶችን ጥቃትም እያመጣ ያለው እና የመንግስት አካላት ከዛም የማህበረሰቡ ሰው የሆነ ሁሉ ከሰው ስለሆነ የተፈጠረው ሁላችንም ልናስብና ልንሰራ ይገባናል።
በነገራችን ላይ ሴቶች ላይ ብቻ አይደለም፣ አሁን በጣም በዛ እንጂ ሴቶች ላይ በስራ ቦታ ላይ ባለሁበት ሰዓት ማየው ወንድ ህጻናት ሳይቀር በፊንጢጣቸው የተደፈሩ አገራችን ላይ ማለት ነው። አሁን ሌላ አዲስ አበባ ሌላ ሀገር አይደለም፣ ባህር ዳር ላይ። ይህ የምልህ በወሬ ምናምን ደረጃ አይደለም፣ ባይን ያየሁት ነው። አሁን ልጄ ልትሞት አንድ ወር አይሆነውም እና ሱቅ ልላክ ብሎ ከቤቱ አስገብቶ የደፈረው በጣም ብዙ በርካታ ነገሮች አሉ ተደብቀው፣ በጣም ብዙ። እና እኔ ለወላጆች የምመክረው ልጆቻቸውን ያው ይከብዳል። በእርግጥ አንድ ግቢ ላይ የሆነ ልጅ ግን መከልከል ይከብዳል። ግን በተቻላቸው መጠን ሴት ህጻናትን ብቻም ሳይሆን ወንድ ህጻናትንም ጥንቃቄ ቢያደርጉ፣ ከቤተሰብ ከዘመድ ጋር በቃ ከእናቱ ውጭ እንትን ባይል፣ ጎረቤት ጓደኛ ባይሄድ፣ አከራይ ጋርም በተመሳሳይ እንደው ጥንቃቄ አድርገው ቢያሳድጉ፣ አሁን ላይ እየደረሰ እንዳይደርስ።
በየትኛውም መመዘኛ ይሁን ፍትህ መረጋገጥ ይኖርበታል። ለዚህ ደግሞ ሁሉም የህብረተሰብ ክፍል የድርሻውን መወጣት መቻል አለበት። ህፃን ሄበናዎት የነገ ተስፋዋ፣ የነገ ህልሟ፣ የነገ ማንነቷ፣ የነገ ሁሉ ነገሯ ተቋርጦ ህይወቷ አልፎ ተገዳ ተደፍራ ተደጋጋሚ በደል፣ ተደጋጋሚ ግፍ፣ ይህ ሁሉ ሀዘን በቅጡ ሳይወጣ ግለሰቧ ላይ በተለያየ መንገድ የሚደረገው ጫና፣ በሙያ ብዙ የምታገለግለውን ነገን ደግሞ ተስፋ አድርጋ ቀሪ ልጇን በሰላም ማሳደግ እንዳትችል የሚደረገው ጫና ሁሉም የህብረተሰብ ክፍል ከፖሊስና ከሌሎች የጸጥታ አካላት ጋር በትብብር በመሆን ሊቃወመውና ሊያወግዘው ይገባል። በተለይ ሲስተር አሁን ያለችበትን ሁኔታ በተለያዩ መንገድ መደገፍ ከሁሉም የህብረተሰብ ክፍል የሚጠበቅ ተግባር ነው። ቸር እንሰንብት።